የምወዳችሁ እንዴት ናችሁ? ናታኔም ነኝ።
በሕይወት እስካለሁ እስከ ኖርኩኝ እኔ በየታኩር በግ ልወልድ ደስ ብሎታል ዛሬ። እንዴት ደስ እንዳለኝ ሽፌ ልወልድ ነው፣ አይኔም ባይኔ ላይ ነው። ደስ ብሎኛል፣ ደስ ብሎኛል። ያኔ የበጋ ወጋጉን ላይ ይሞታል እንጂ ቁሞ እንኳን ይሄዳል ብሎ የገመት አልነበረም። የሰው አልበቃ ብሎ ቲክቶክ ያመጸበት ይህ ጀግና ያን ሁሉ የስድብ ማዕበል ተቋቁሞ ለዚህ በቅቷል። ታኩር የሰዎች ስድብ ለእኔ ፕሮቲኔ ነው የሚለው የስፖርት ሰው ወደፊት በሰውነት ቅርጽ ውድድር ሀገሩን የማስጠራት ትልቅ ህልም አለው። አንድ ወደ ቀኝ፣ አንድ ወደ ቀኝ፣ አንድ ወደ ግራ፣ አንድ ወደ ግራ። ውስጥ ማርሽ ስቀይር ፍሬሽ ሆኖ ጫን በለው። ይሄ ማርሹ ያስቸግራል። ጫን ብለህ ማርሽን እንደዚህ ነው የምታስገባው። አንተ ድጋሚ አታስነግረኝ። አንተ 200 ብር አስጠኝ። እዚህ አንድ ወደ ቀኝ ስፖኪዮን እዛ ጋር ስፖኪዮን ስፖኪ የተሰራው እኮ ለአንተ ጺም መላጫ አይደለም እኮ፣ እዛ ከኋላ የሚያጋጥም እንድታይ። አንድ ወደ ግራ፣ አንድ ወደ መሪ ጨርስ እያልኩ አይደል እንደ አንተ በቃ ውረድ።
አንድ ወደ ቀኝ፣ አንድ ወደ ቀኝ።
ወይ የኔ የትእዛዝ ጠረጴዛ እንዴት ነሽልኝ? የኔ ቁም ሳጥን አቋም እንደው መቼ ነው ተገናኝተን እንደ ሰጋቱራ እመጣቀጥቅሽ? ታውቂያለሽ፣ እነዛን ከንፈሮችሽን እኮ እንደ ብርጭቆ ወረቀት ማለስለስ ናፍቆኛል። ኧረ አለሁልሽ። አንቺ የኔ የዛገ ውሃ ቀይ ቅባት ጠርሙስ እንዴት ነሽልኝ? የኔ ያረጀ ትሪ፣ አንቺ አንድ እግር ኮንጎ እንዴት እንደምወድሽ ታውቂያለሽ። አንቺን እኮ እንዴት እንደጠበስኩሽ ታውቂያለሽ ማለት ነው። የዛኔ ቁራልኒው እያልኩ እየሄድኩ ማለት ነው። በቃ የዛገ ሚስማር እንዳየ ማግኔት ነው። በቃ ላጥ ብዬ ወደ አንቺ የመጣሁት። አይ አይ፣ ኧረ ቆይ ትዘጊዋለሽ፣ ቆይ ትዘጊዋለሽ። አንዴ አንዴ ልበልሽ፣ አንዴ እወድሻለሁ፣ አፈቅርሻለሁ፣ ከሰው ጋር ባይሽ እገልሻለሁ። ቻው።
እንደው ምንድን ነው የምሰማው? ምንድን ነው የምሰማው? ታኩሪ ምንድን ነው የምሰማው? ሰፈር ውስጥ እንደዚህ ይደረጋል እንዴ? እንደዚህ ይደረጋል እንዴ?
እኔ አልመታሁት፣ እኔ አልገደልኩትም።
ከአንተ አልጠብቀውም። ይሄን በቃ ከአንተ አልጠብቀውም።
አልገደልኩትም። ስሙኝ፣ ስፖርት ገብቼ ነበር።
ይሄን
በቃ ከስፖርት ስወጣ የሌለ በቃ አፍኖ ነበርና እንደዚህ ጉንፋን ነገር በቃ እኔ ከኋላ ይሁን ይሁን ልጁ እኔ አላየሁም። ዞር ብዬ በቃ ሳስነጥስ በቃ ወገቡን ነው ያገኘሁት። በቃ እኔ ሞተብኝ። በቃ እኔ
እንዴ ከባድ መሳሪያ ነው እየተባለ እኮ ነው። ከባድ መሳሪያ ነው እየተባለ እኮ ነው።
እኔ ኃይል አለው አፍኖ ነበር የሌለ በቃ ብትን ነው ያልኩት፣ ወገቡን ነው ያገኘሁት።
እንዴ ይሄን ያክል አስነጥሳል ኮማ ውስጥ እኮ ነው ያለው ልጁ።
Brother የማን ነው ወንድሙ? ሰላም ነው? የእነ አሌክስ ቤት የት ጋር ነበረ?
አሌክስ ባለፈው ግራ ቂጡን ውሻ ነክሶት እዛ የተኛው እንዴ ቀጥታ ማለት ነው።
አዎ አዎ፣ እሱ
እዚህ ጋር ቀጥታ በዚህ ትሄጃለሽ።
Okay
ገባሽ? ከዛ እዛ ጋር እንደሄድሽ ወደ ጎን ትገቢያለሽ። እየታየሽ ነው እዚህ ጋር ማለት ከዛ ወደ ጎን እንደገባሽ ማለት ነው። በዚህም በዚህም የሚያስኬድ መንገድ አለ። ሁለቱንም ትተይና ማለት ነው ፊት ለፊት ወደዚህ ትገቢያለሽ። እሺ ማለት ገባሽ?
Okay። ዝም ብዬ ቀጥ ብዬ ልሂድ።
አዎ ቀጥ ብለሽ ማለት ነው።
በቃ ይመችሽ brother። Thank you። እሺ
Brother ምን እሺ የመተኪያው ነው እንጂ መንገድ አሳይሽ አይደል? የመተኪያው ነው እንጂ።
የመተኪያ ማለት
አዎ
ታኩሪ ታኩሪ ታኩሪ፣ ኧረ እንደው ጠፋሽ።
ኧረ ምን ስራ ኮማንድ ፖስት ምናምን ጥበቃኛ አይደል?
ኧረ ምን ብቅ እያልሽ አትሰሪም?
ዱርዬው በዛ እኮ በእናትህ። ኧረ በጣም።
ዛሬ ደግሞ ታጥበሻል።
አዎ ዛሬ ታጥቤያለሁ።
እስኪ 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 በሱሱ ኧረ ትንሽ ይላል።
ሰርግ አለብኝ እባክሽ።
አዎ
ይሄ የሚኒሻዎች ሰርግ ያልቅ።
አያሌው።
ኧረ አያሌው አሁን ደግሞ ተረኛ አያሌው።
አጃቢ ነሽ መሰል።
አዎ አጃቢ ነኝ። እኔ ሰደፍ ይዤ ማስጨፍር ደግሞ ወደ ራሳቸው ተኩሶ።
አዎ እንዳይጫረሱ።
አዛ አዎ እኔ ነኝ። ባለፈው ያያሌው ጋር ማለት የዛኛው የመኮንን ጋር ኧረ ሰርግ ላይ አንዴ በተኩስ ማለት አራቱን ብትንትን እንዳለ ሰርገኛው ምናምን ሙሽሩ አለ ራሱ።
ከደማሽ።
ከደማ።
አዎ፣ መኮንን እኮ ቀምጭሏታል።
መኮንን ቀምጭሏታል።
ኧረ ይመቸው እሱ ሰውዬ ጨረሳቸው እኮ ነው።
ቀስ አድርጊ፣ ያቺ የተለመደችው ነሽ።
አዎ፣ ከቅርጽ ነው የምንጀምረው።
እንዳታርጂ ቀስ እያልሽ።
ኧረ አልጎዳሽም።
አይ ማለት አይ ቀስ በይኝ፣ ገዘገሽኝ እኮ።
ደግሞ አንቺ ዝም ብለሽ እኮ ነው።
እና አንቺ እንዴት ደረሽ ወጠጤ? ይሄ ነገር ስለ ሀገር አያሳስበንም ወይ ነው ዋናው ነገር።
እንዴት የአህያ እርድን እናቋርጣለን?
ህዝባችንን መጉዳት አይሆንም ወይ?
የኢኮኖሚያችንን ድቀት እኮ ነው የሚያሳየው።
አሁን አንድ የአህያ እንትን ብንበላ እኔና አንቺን አያጠግበንም ወይ?
እንዴ አሳምሮ ስድስት በየአይነት አይወጣውም ብለህ ይወጣዋል።
ስድስት በየአይነቱ ቴስታታ ውስጥ
እንዴ አንተ የአህያ ቴስታታ ሞክረው?
የአህያ ቴስታታ መረቁ ላይ ራሱ ይለያል።
Taste ኡ ራሱ ሌላ እኮ ነው። እርግጥ ነው Side effect ኦች እኮ ይኖሩታል።
በጣም በጣም side effect ኦች ይኖሩታል።
Still አዎ እንዳለ ሆኖ ማለት ባለፈው አሁን ለምሳሌ ያው ማንም ያውቃል ሰፈር ድረስ እንደሸኘህኝ ከምግብ ቤት ያው እንትን በልተን አዎ አለ ከውስጥ እኮ ያው ጀለስም አለ።
ያው ይላል እንደዚህ። ያው
ባለፈው ይሄ የማናፋቱ ነገር
ባለፈው ይገርምሻል፣ ጓደኛዬ ልጋብዘው ይዤ ሄድኩና አንድ ፍርንጭላ ዱለት ነው የበላነው። ወዲያውኑ ወጣ አለ normal ለቀቀው።
ይሄ የማናፋቱ ነገር ምን ችግር አለው?
ችግር የለውም የሚያጋጥም ነገር
እኮ ችግሩ እኮ ነው። Side effect እኮ normal እኮ ነው። ትበላለህ፣ ታናፋለህ።
ይሄ ነገር ፕሮቲን
የስጋ ፍጆታችንን cover ካረገልን ምንድን ነው የምንፈልገው?
አጎቴ።
አሃ ታኩር።
ሰላም መጣ።
እግዚአብሔር ይመስገን ሰላም ገባሁ።
ምን ይዘህልኝ መጣ?
መቼም ያው አንቺ በሆድሽ አትደራደሪም ብዬ ዳቦ ቆሎ ይዤልሽ መጣሁ።
አገምቼ
ያዥ እስኪ ያዥ።
ምንድን ነው አጎቴ?
ምን ሆነ?
ይሄ እኮ እኛ ሀገር እኮ ቀላ እኮ ነው።
አ
ምን እንትን ዳማ እንዲጫወትብን ይሄ ግጣቦሽ ነው ምናምን የሚባለው እንዲጫወትብን ነው።
አንተ እህል ክቡር ነው ትቀልዳለህ።
አሬ ይሄ ያውም እኮ ጸይም ሆነ እንጂ እኮ ይሄ ለጥምቀት እኮ ሎሚ በሉት እኮ ይወረወራል።
የሚወረውር ይወርውራል።
ይቆይ ይቆይ።
ታኩሪ።
ኧረ አንቺ በየእንኳን አደረሰሽ።
እንኳን አብሮ አደረሰ።
ኧረ አንቺ ትናንት በዛ አንድ ምንጣፍ በዛ አንድ ምንጣፍ ያዝኩት እንዳለ ብብቴ ቁስል ነው ያለልሽ brother።
ኧረ እባክህ።
አንቺ እሱን አድርሼ ስመለስ ማለት ለስምንት ነው መንገድ መጥተው የዘጉብኝ ማለት ነው በሰፈር ምናምን ምን እንዳረኳቸው ገምቼ ስምንቱን።
ምን ሰደብሻቸው?
ኧረ አይደለም አንቺ ስምንቱንም ማለት ነው ወዲያውኑ ከበብኳቸው። መከላከያ መጥቶ ነው ወዲያውኑ ያስጣለኝ ማለት ነው። በያ አንቺ እንዴት ነሽ brother? አማን ነው?
ታኩሪ።
ኧረ አለሁልሽ አንቺ።
ምን እሺ፣ አዲስ ሱሪ ገዝተሽ ነው?
እንዴ? ኧረ ወይኔ በእናትህ አላየሁትም ነበር። በእናትህ እንዴ ሳላውልቆ አስፎገረኝ በቃ። አሁን እኮ ነው 1008 ገዝቼ የመጣሁ ከታች። የሚገርም ሱሪ ነው brother።
1008?
አዎ 50 Cent ራሱ ማለት ነው። ይሄ አዲስ ነው brand ኡ ከእንትና ነው ከአሜሪካ ከቻይና እና ከቱርክ እና ከአፍጋኒስታን ነው brother።
የሮቢት ገበያ 1008 ገባ ማለት
ለብሰህ አታውቅም። መሰላል ምናምን ይችለኛል እሺ።
ችግር የለውም። አንተ ብቻ አደራህን አደራህን።
በቃ ፎርም ማድረግ ነው ዝም ብሎ መውጫውን ያሳዩ።
ችግር የለውም።
A few moments later.
አንተም አትችለውን ማን እችላለሁ በላለ።
ኧረ እናቴ ትሙት ጋሼ ይችላሉ። ጎረቤት ካላምን ጎረቤት ሰርቼ ላሳየሁት ጋሼ።
አሁን በቃ ና ውረድልኝ፣ ና ውረድልኝ።
ይቺ እኮ እኮ አዲሱን አቤ ነው ጋሼ፣ አደናግራኝ ነው እሰራዋለሁ።
ና ውረድልኝ፣ በቃ የሚችል ሰው አምጥቼ ላሰራበት።
ኧረ ጋሼ እናቴ ትሙት ካላመኑ ደውዬ ላገናኙት እንዴ ምስክርነት።
ና ውረድልኝ፣ እንድወርድ ነው የምፈልገው። በቃ ና ውረድ ፈጣን።
እሺ አይመቱኝም ጋሼ።
አልመታም። ና ውረድ፣ እሺ ና ውረድ።
አይ በቃ ጋቢ ነገር ስጡኝ፣ እዚሁ አድራለሁ። ሲሄዱ እወርዳለሁ እኔ። ሰላም ነው።
ሰላም።
እናት አለች። እናቴ ስትልሽ ቃና እያየሁ ሆኜ ነው። ከበዓል የተረፈ ቡቅሪና ዳቦ ካለ ላኪልኝ።
ታዲያ ባዶ እጅህን ነው እንዴ የምትመጣው? በምን ይዘው ልትሄድ ነው?
አይ መረሩን ካረጋገጡ ይዤ መጣሁ። በቃ እዚች ጋር አድርጉልኝ። ትልቁ ሮቶ ሊጥ ይዞ ነው።
አላነሰችም?
እና እናቴ እኮ ናት የሰጠችኝ።
ምን እሺ፣ ጸበል አላችሁ ነው? አ እዚህ ብትጠሯቸው እኮ እኛ መውጣት እንችል ነበር። ይር ከዚህ
ታኩር አንበሳው ታኩር አንበሳው አውቆ ነው የከሳው። በጉን ገዛ እንዴ?
ኧረ ምን እገዛለሁ እንደው ጭራሽ በዓሉን በማስመልከት አንድ ጠቦት 20,000 ብር አሉ እኮ።
ምን ደርዘን ነው?
ምን ደርዘን ነው? አንዷን ነው በራብ ሊጨርሱ ነው በቃ።
አንድ ጠቦት 20,000 ብር?
አዎ።
አይቶ በቃ ጾም አንፈታም።
አንፈታም ማለት ነው።
አይ ረመዳን ደርሷል። በቃ እንቀጥላለን።
ማሻአላህ።
ሰማ ይሄ ወደ ቆይ ወደ አድርገን እንስገድ።
እንዴት ነው ከሕክምናው በፊት የነበረህ የጤና ሁኔታና አሁን ከታከምክ በኋላ ያለው እስኪ ልዩነቱን በማነጻጸር ንገረኝ።
ኧረ እኔ እንደው መጀመሪያ እኔ በቃ ህልሙን ለማየት አቁሜ ነበር። በቃ እኔ ኦዲዮ ነበር የምሰማው። ከዛ በቃ አሁን እነሱ ጋር ደርሼ ከመጣሁ በኋላ እኔ አሁን አይኔ zoom ሁላ ያደርጋል። እንደው አሁን እኔ ይኸው እዚህ ጋር ያው አያት ቅማሏ ሁላ ትታየኛለች እንደዚህ ማለት ነው። አሁን ግን እነሱ ጋር ደርሼ ከመጣሁ በኋላ እንደው ኧረ እንደው ፈጣሪ ይመስገን እንደው በቃ በጣም ነው የማመሰግነው። እንደዚህ ጋር
ያው የኔ ሀገር ያውቀዋል፣ ያው ሞራ ነው። ከዛ ያው የበሰለ ሲሄድ ያው color blind አድርጎ ነበር። ሁለት አይነት ጫማ ነበር አድርጌ የምወጣው የሆነ ጊዜ ላይ። አሁን አሁን ደህና ነኝ። አሁን አሁን ከታከምኩ በኋላ በጣም ጥሩ ላይ ነኝ። ተሽሎኛል። በረካ ይሁን። በቃ አመሰግናለሁ፣ አመሰግናለሁ።
የቂጥኝ ስሪ።
ግን መቅኒ እየጨረስሽ ነው።
መቅኒ እየጨረስሽ ነው። ከዚህ ሆና ሞት አድርጊው።
አዎ።
አንቺ ትናንት ስሞታ ሰላም ነው? ቁጭ በል፣ አረፍ በል። ሰላም ነው? ምንድን ነው? አሞህ ነው? እንዴት እንዴት ነው የሚያደርግ?
ይፎጨፍጨኛል።
ኧረ
ይቆጨቁጨኛል፣ ያንጠራራኛል።
አዩሽ፣ ትናንት ያልኩሽ ነገር አይሽ፣ ትናንት ራሱ ማታ የቀመምንበት ማለት ነው።
አዎ አለ አለ የተሰራ አለ።
አሁን ምን ታደርጋለህ መሰለህ? የጅብ ቅንድብ በብብት ትይዝና ማለት ነው። ሌሊት 6 ሰዓት ትነሳና ፊትህን በመስተዋት ታይበታለህ። እሺ እሺ፣ አድርጊለት ማቀስ።
እሺ።
የጅግራ ሐሞት ምናምን በነጋታው እሺ፣ ያ ካላሻለ ትመጣና እንስጣለን። እሺ እስኪ ና ወደዚህ ጆሮህ። ትድና ትድና።
እሺ።
አይሳስብ።
እሺ።
አድርጊለት ቶሎ።
አይ ነገር።
የጅብ ሻኛ ምናምን ያ ብዙዎችን ፈውሰናል። ብታይ በዛ አይነት አንዱ ይገርምሻል፣ እንደዚህ ያሞ መጥቶ ተይው በቃ።
እሺ አባቴ እሺ።
በቃ ሌላ ቀንም ነው። እሺ አባ።
እሺ።
ሳብ በቃ በቃ ቻው። ኧረ አንቺ መምህሬ መጡ በእናትህ።
ምን ነው?
አንተ አልሰማህም እንዴ? ምን? ሌሊት ቅዳሴ አድሮ ጧት ሲመጡ ቤታቸው ተዘርፎ አገኙት አሉ።
ኧረ እባክህ።
አይዟችሁ ልበላችሁ።
ኧረ አዎ እናስተዛዝን በቃ።
መምህሬ ሰላም አደሩ?
አልሐምዱሊላህ።
አንተ አልበላም አልጠጣም ብዬ ገዛሁትን አይፎን ጥለህ መጣህ።
ታኩሬዋ ኧረ ሰርቼ እኮ ከፍልሻለሁ።
ዝም ብለህ ስማኝ፣ የምታደርገውን ዝም ብለህ ስማኝ። አሁን እቤት እናቴ ጋግራ ያስተረፈችው ሊጥ አለ።
እሺ ታኩ እሺ።
እሱን ጋግረህ ትጨርሳለህ።
እሺ።
ጋግረህ ከጨረስክ በኋላ ገጠር አጎቴ ቤት ሄድና ዝም ብለህ ስማኝ፣ ከብቶቹን ውሃ ጠጥተህ ትመጣለህ።
ኧረ ታኩሬ።
ስትመጣ ወፍራም ዱላ ቆርጠህ ትመጣለህ። ከዛ ሱሪን አውልቄ ቂጥህን እገርፍሃለሁ ማለት ነው። ከዛ በኋላ ማለት ነው ከዛ በኋላ 4 ዓመት ባሪያ ያደርግሃለሁ። ከዛ በኋላ ሰርተህ ትከፍለኛለህ።
ኧረ ታኩሬዋ
አባትህ በደንጎቴ ስልክ ልጨርስ ነው
የሚሰራላችሁ ሰው የለም።
መጀመሪያ አንተ በደረኛለህ እንዳለ ይዘው።
እሺ መጀመር ትችላለህ።
ከጉራጌ ባወጣኝ እግሬ ከመርካቶ ጎጃም በረሬ።
ወይኔ ወይኔ።
የትም ብሄድ ሁሉም አገሬ።
ተይው በቃ brother፣ አልፈሻል አልፈሻል። የመጨረሻው ዙር ላይ ነው የምመጪው ከዚህ በኋላ።
ያሬድዋ በጣም አድናቂ ነኝ በዚሁ በኩል ማለት ነው።
ኧረ እባክህ።
አዎ በጣም ነው የምወድህ።
ወይኔ በቃ ቁርጥ ቤት አለች። ቁርጥ ቤት ለማዘር አንድ 2 ኪሎ ይዘሽላት አዎ።
በእውነት? ኧረ እወዳለሁ በጣም ያሬድዋ።
ወጪ ያሬድ ነው የላከው ያሬድ ነው የላከው በያቸው በቃ።
ያ ግጥም የሌለው ዜማሽ በጣም ነው የምወደው። ሁሌ ነው የምሰማው። እሺ እሺ።
መቀጠል ትችላለሽ።
ትርንጎዬ አሁን
የምን ትርንጎ ናት?
አረ ያሬድ እኔ እኮ አንቺ የጀለስሽ እኮ መስሎኝ ነው።
ብላው እሺ፣ ትርንጎ ይላል እንዴ? በእናትህ ሂደህ ብለው።
የቅርብ ዘመድ መስሎኝ ነው። እሺ አንዴ አንድ ስጡኝ፣ አንድ ድል ስጡኝ። እሺ።
የምንድን ነው የምትሰጠው?
ዞራ ዞራ ልስፈን። እሺ አንዴ ኧረ እንደው ወጣ ይላችሁ።
የሚዞር ይዞር።
ምንድን ነው አንተ እየቃስ ብለህ ጠርጥር እንጂ ቀመልከው እኮ። ምንድን ነው አንተ ዋና ሳጅን ለራሱ እንዳንተ አይጠረጥርም። አበጠርከው እኮ። ና ወይኔን ቅመለኝ አንተ ቅመለኝ እኔን አንተ ቃስ ብለህ እንዴ እንዳለ እንጀራ አደረከው። እንካ በቃ ልዋጭ ነው ልዊ ልዊ
ና ና ልዋጭ ልዋጭ ናስቲ ናስቲ።
ልዌ።
ናስቲ።
የሚለወጥ ልዌ።
ናስቲ እቺ ነገር ያዛትና።
ኧረ ጋሽ ያዛት።
ባሊዋንማ ገላ መታጠቢያ እቺን ያዛት።
ባሊዋ? በዚህ ባሊ።
ምን አሪፍ ዕቃ እኮ ነው።
ኧረ ኧረ ዝም ብለው ቤት ወስደው ማለት ምጣዱን ያንስሱበት ጋሽ።
ምንድን ነው?
ምንድን ነው የቀዳደው? ቀምሰው ነው እንደ ገዙት? ዝም ብሎ ይሄን ማለት ፌስታል ያስገቡና ልጅ ወት ጋር ጥምጣም ኳስ ተጫወቱ።
አንተ ዝም በል። ታላቅ አይደል? ምን
እኔውም አሳዝኖኝ ነው። ደስ ካለው ትንኩሽካ
ምንድን ነው እሺ? ከምን ያደርግልኛል?
ኧረ ቂጦ እንዳለው ገለጥ ሲበዛብዎት ነው።
ዝም በል ይቀጥል። ወሬ አታብዛ። ና ና ና ና ና።
አቤት።
ሰላም ነው ነበር።
ሰላም ነው።
እንዴት ነሽ?
አለ።
አማን ነው።
አማን።
እምልሽ ይህ መዝናኛው አሪፍ ነው።
በጣም አሪፍ ነው። የሚገርም ነው። እንዴት ነው አየሩ ምናምን ደስ አይልም?
መታወቂያ ምናምን አይጠይቁም እዛ አካባቢ?
ኧረ እዚህ ፖሊስ ምናምን የሚባል ነገር የለም።
ኧረ እባክሽ ሽራ ነው።
አዎ፣ ኧረ ሁሉ ሰላም ነው። አንቺ እ ማለት
በቃ ያለሽ ነው እንጂ ራስ ያለሽ ነው እንጂ አንድ ሽሮ እዛ በልቼ 500 ብር አሉኝና በእግሬ መሄጃ የለም የታክሲ እንዳለ ኮላሽ ያለህን አውጣ፣ ያለህን አውጣ አልኩህ አይደል?
እና ምን ልታደርገኝ ታዲያ? አንተ እና የምልክስክስ የማላውቅ መሰለህ እንዴ አንተ?
ማን ነው? የት ነው?
ታኩራለህ እንዴ? ቲክቶክ ላይ የምሰራ ልጅ አይደል?
Brother አማን ነው ታውቂኛለሽ እንዴ?
እንዴ ቀላል አውቃለሁ። ሌላ ምን በል አሁን ሳለፈልፍ ያለህን አውጣ፣ ያለህን አውጣ።
አላወኩም ነበር እኮ።
የማላውቅ መሰለህ አንተ ጥናዣ።
ኧረ ችግር የለውም።
አውጣ ያለህን።
እቺ ነበር ያለች።
ያለህን አውጣ።
ፎቶ እነሳ፣ ፎቶ እነሳ፣ አድናቂሽ ነኝ ነበር።
እባክህ።
ቀቀል ቀቀል ትኩሷን ቀቀል ያለ ትኩሷን ቀቀል ትኩሷን ቀቀል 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 በቆሎ ቅቅል።
እንደው አንተ ልጅ እንደው ምን ጀመርክ ደግሞ?
ምንድን ነው ጋሼ? ምን እዚህ ሰፈር እኮ ድንጋይ ከማሞቅ እኮ እዚችው ስራ ልጀምር ብዬ በቆሎ ቅቅል ጀመርኩ።
ኧረ እንደው አንተ ታስታውቅ ነበር።
አዎ ስራ ላይ ያው
ከሌሎቹ ልጆች አንተ ትሻል ነበር።
አዎ ጋሼዋ።
እንደው እስቲ እንካ የአምስት እንካ የአምስት።
አበረታቱኛ። የአምስት ኩባያ ይዟል ጋሼ።
ለምን?
ከመረቁ ላድርግልዎት። እርኩስ ጥንብ የልደታ ንፎ መሰለኝ የጣርኩት።
እንደው አንተ እርጉም።
ኧረ ወረዘ በዚህ በኑሮ ውድነት እዚህ ጥብስ ለምዶ በ5 ብር ወረዘ።
ተንከሲስ ና ና ና ና ታኩር ና። አንቺ ቃታጭም እንደው ማታ ማታ መስሚያ የምትሆን earphone አትኖርህም?
Earphone አለኝ።
እንደው መዘጋጃ ምናምን ስጠብቅ እስቲ መፍትሄ አታጣ።
አዲስ የመጣች ናት ላሳያችሁ። እህትሽ አዲስ የመጣች ናት iPad።
እስቲ እስቲ
ላሳያችሁ። እህትሽ ናት። በቃ ሰከት አድርጎ ምንም እንትን የለውም፣ ሌላ ነገር የለውም።
ሌባ ድሮም ዘረ ሌባ።
ምን ነው?
እኔ ልትሸው የተበጠሰ earphone ልትሸጥልኝ?
ምን ነው? ኧረ አዲስ የመጣው እኮ ነው።
ዝም በል ሂድ ቀጥል፣ ሂድ ቀጥል፣ እዛ እናወራዋለን።
አዲስ የመጣው እኮ ነው። እሺ፣ አዲስ የመጣው ነው።
ዝም በል ዝም በል ሌባ።
አንተ ምን ያበሆነ ነበር መንገድ ዘግተህ የምትታጠበው?
ምን ችግር አለ? ዝም ብለህ አትሄድም? እንደውም ጨርስ። አ ማን ነው በሰፈር የሚናገር?
ኧረ ይብራብሽ።
ያውም እንደ እስኪ ጨርስ ጠብቀኛውም እንዳትሄድሽ።
ኧረ
ደግሞ ተወልጄ ባደጉበት ሰፈር እንዴ አንተ ነህ እንዴ? ቆይ አልጠራም። ኧረ ቆይ አልጠራም። ልርገቡ።
እዛ እጠራልሃለሁ ነው።
ኧረ አልጠራም። ቆይ ኧረ አይደለም እኮ።
ማንነቴን አልሰማም ነው እህትህን የሚስማት።
ዳቦ ቢነፋፋ ከመገመጥ አያልፍም።
ኧረ ጅልስና ምን ሆነህ ነው አንተ? አትነግረኝም በጊዜ ሳይሰማ ቀልደኛ ነው። እናትህ ላቁላላው ይሄን በድስት።
ይሄ ነው ይሄ ነው።
ይሄ ነው
ኧረ በያ ማን እህቱን ሳምሻት
ወይ brother፣ ወይ ወይ ወይ።
እሱ ነው።
እንትን ሰፈር ጠፍቶ ነው አይደል?
እሱ ነው የመታት።
ሰፈር ጠፍቶ ነው ያልከኝ?
እኔ አልጠፋኝም። እሱ ነው የመታት እኮ።
እህቷን ሳምካት የሚለው ወሬ ሰማንና በደንብ አልሰማትም በደንብ አልሰማትም በደንብ አልሰማትም ነበር አባቴ።
የእሱ ናት እንዴ? አውራኝ እኮ።
ተሰባብለን ነው እንዴ የመጣው?
ይኸውልህ ሰፈር ስምህን እያጠፋ ምን እያ ሰው መስሎሃል።
አባቴ ነው አባ እሱ ነው የመከረኝ እንደዚህ በል እያለ እሱ ነው።
እሰይ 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 እንደው ቀን ወጣላችሁ እ አሳልፋችሁ ምን ጌታ ሊመጣ ነው እንዴ አንተ እ በ የጎረቤት ደግ ነበራችሁ እኮ እ? መበደር ብቻ አይደለም መስጠትም ታውቃላችሁ እ? በህልም ማምጣት እሷን እየጠጣ ፊልም ይልኝ።
እናቴ ስትለው ይቺን በቅሪ ፍሪጅ አድርጉልኝ ከቀዘቀዘ በኋላ ወስደዋለሁ ብላለች።
ወስደዋለሁ። እዛ አሸዋ ውስጥ ውሃ ዳር ሄዳችሁ አሸዋ ውስጥ ቅበሩት ይቀዘቅዝላችኋል። የጎረቤት መቀኛ ተንከኪስ አደህያችሁኝ እኮ እንደው ምን አለ ያልወሰዳችሁ። እናቴ ቀሚሴን ሁላ ጨረሰችው። እ ይኸው የለበስከው ጫማ ለራሱ የልጄ ነው።
የልጅ ነው።
እንደው ምን የተረገም አዎ።
ይሄ ጫማ የልጅ ነው። ይልበስ።
ምን ሂድ ቀጥል፣ ሂድ ቀጥል ተንከሲስ።
ጊዜው ከጧቱ ከ2 ሰዓት ገደማ ልጆች ከትምህርት ቤት ገበታቸው በሚያርፉበት በዕለተ ቅዳሜ ነበር። ልክ እንደ ወትሮ ልጅ ታኩር ለጨዋታ ከመቸኮሉ የተነሳ ቁርሱን እንኳን መብላት ሳያስብ ነበር ጓደኞቹን ለመጥራት ጉዞ የጀመረው። ጓደኞቹን ልክ ነገ መጣች ጸበል ቅመሱ እንደሚል ጸበል ጠሪ እያንኳኳ ነበር የጠራቸው። በዚህም መካከል በአንዱ ጓደኛው የበር ቀዳዳ እያጮለቀ በሚመለከትበት ወቅት በኪሱ ዳቦ ሲያስገባ ተመለከተ። ነገር ግን ከረሃቡ ጨዋታውን አስቀድሞ ጓደኞቹን ብዬ ወደሚጫወቱበት ሜዳ ቢጠራቸው እነሱም ጊዜ ሳይፈጅባቸው ተሰብስበው ወደ ሜዳ አመሩ።
ጊዜ ሳይፈጅባቸው መጫወት ጀመሩ። ቀስ በቀስ ጨዋታው ደርቷል። በጨዋታው መካከል ነበር አንድ ችግር የተፈጠረው። በተደጋጋሚ እድል የጠመመችው ልጅ ታኩር በውስጡ የንዴት ስሜት እየጨመረበት ሳለ ነበር በእጅ የያዛትን አንድ ብቻ እንደቀረችው ያወቀው እና ምንም ተስፋ ያልቆረጠው ልጅ ታኩር ያችንም በመተካት መምቻ ቢጠይቃቸው አይን ላፈር ብለው አባረሩት። በዚህ ብቻ ያላበቃው የጓደኞቹ ጭካኔ እሱን ፊት ለፊታቸው አስቀምጠው አንደኛው ጓደኛቸው የያዘውን ዳቦ ተከፋፍሎ ፊት ለፊቱ በሉት። ሁሉም ከተበተኑ በኋላ ነበር በአእምሮ ውስጥ የሆነ ሐሳብ የተመላለሰው። ከዛም ነበረ ዳቦ አላካፍል ያለውን ልጅ በደካማ ጎኑ በመግባት እንዲከተለው ካደረገ በኋላ ያረገው። በዚህ ምክንያት ልጅ ታኩር በሰፈሩ ሰዎች ላይ እንደ ጦር መፈራት ጀመረ።
አንተ ጥበብን እኮ እኔ ነኝ የጀመርኩት። ታወራለህ እንዴ? ጥበብ ላይ ሃይላንድ ያንጠለጠላችሁት እናንተ ናችሁ። አይገርምህም?
ጥበብ ምንድን ነው? የሀገር ባህል ልብሱን ነው። ምንድን ነው?
ኧረ ባላገሩ ላይ ተወዳድሬ ማለት ነው አንደኛ ነው የወጣው።
ኧረ አሳየው በእናትህ እንዴ አሳየው አሳየው።
ጀለስ ምንድን ነው? በልመና ጀመረ እንዴ ባላገሩ? ምንድን ነው የምታወራው? አንደኛ በድምፅ
ና ግባ፣ ታሳያለህ። ግባው ድምፅ ግባው ድምፅ የሚገርም ራፕ ያለኝ ሰው እኮ ነው።
ያሳይሃል።
ቀልድ ስሚ አባቴ፣ በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን፣ አሜተኛም ባፉ ላይ በትር ላይ ለየን፣ እንዲያው ባሉ ባልታ በክፋት በሐሜት እያደባ ጋየን። ዞር ትላለህ በእናትህ።
ስማ፣ ድምፅ ማለት ይሄ ነው። ስማ።
ንርፎ መረባ ንርፎ መረባ እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጨምረው ነበር ሂፕ ከጥንቱ ከስር መሰረቱ ያስተማራቸው ለነዛ ከንቱ።
አንተ ቆይ ቆይ፣ አንተ ዛር አለብህ ወይ? አንተ ደግሞ ምንድነው ነፍሮ የዘመድ አዝማድ
ጥራጥሬው ምንድን ነው?
Brother።
ንፍሮ መረባ።
ለቅሶ ቤት ነው እንዴ ተወለድከው? ነፍሮ ነፍሮ እንዳለ ግጥሙ እንዳለ ነፍሮ ነው እኮ ነፍሮ እንዳለ።
ንፍሮ እንዳለ።
አገለበጥክ።
ለዛ ሴትዮ ለዛ ሴትዮ አናወራ ይበቃቸው።
አገለበጥክ።
የዚህ ሰውዬ ነገር ግራ እየገባኝ አዛ ነበርክ እንደሆነ።
ሂደህ እዛ እንጉልፋቶ።
የድምፅም አረም አለው እንዴ ለካ።
አንተ አውርተህ ዘፈንኩ ልትለው እንዴ? ንፍሮ ወረድ ሄደ።
ችጋር አሚር ከዚህ።
ይኸውልህ አንተ አስለቃሽ ብትሆን እድሜ ልክ ነው ሰዎች
ብላያችን ላይ ሂድ ከዚህ።
ጋሼ ነፍስ ማር ያዙ።
ነፍስ ይማር። አምጣው እስኪ አንተ ይበቃኛል። አይ ቆይ ቆይ ቆይ፣ ለነገሩ እቤትም አንድ ሁለት ሰው አይጠፋም።
ምንድን ነው ፈርፍሮ ልበሉ ነው ጋሼ?
አ?
እንጀራ አልጋገሩም እንዴ ቤት? ነፍስ ይማር እኮ ነው። እንኳን ሞተ ነው እንዴ እንኳን ይሄንን እዛ እንጀራ ጋግሮበት። እሺ ቅንቅናም ሽማግሌ ባቢ።
ባቢ።
እንዴት ነህ?
እግዚአብሔር ይመስገን።
አባትህን እኮ አሟቸው ብሎ።
እንደው ምናቸው ነው አንተ?
ምናቸው ነው?
ወደ ታች እያሉ።
ወደ ታች እያላቸው ከዚህ ኧረ ኧረ እንዴት ያሉ ምስጥ ናቸው መሰለኝ።
ተቅማጥ ለቀቀ። የተረገሙ። እኔን እኮ አንተ ሮቢት ነው የላኩኝ አረቂ ግዛ ማህተም ለመምታት።
ለአንድ ኧረ እኔ ባለፈው በእናትህ ሊቃሽ ወሳኝ ኮነ ላስጨርስ ጀለብያ አድርጌ ሴት ምትያቸው ሊቃሽኝ።
ይበላቸው። ሴሰኛ።
ኧረ እንዴት ያሉ ወራዳ መሰለኝ።
ገንዘባቸውን እኮ ሴት ላይ ነው የሚያጠፉት።
ነውራም ባለጌ የሆኑ ሰዎች።
ኧረ የተረገሙ ናቸው። አንተ ደግሞ ኧረ እናትህን ፈልግ።
ልትጠይቁ ነው የመጣችሁት? ተሳደቡ።
አንተ ራሱ እንደው አባትህ ሴሰኛ።
እናትህን ፈልግ። Cheat ያደርጋሉ። ባለጌ ባለ ወራዳ አልኩ።
እናገራለሁ።
አሁን ልንጠይቃቸው ነው እስኪ።
ለማንም ትነግር አርኛ እንነግራቸዋለን።
እናገራለሁ።
አሁን ካሉ ጥራልን ደግሞ።
ጥራልን እስኪ አሁን ካሉ ይችን ልንጠይቅ ነው ማለት።
አረ ዝግ ነው። ነገ ተመልሳችሁ ነው።
ነገ ነው።
አዎ።
እሺ ቢያንስ እንኳን ሳይሞቱ ይችን ማህተብ ይምትልኝ።